እንዳትወላገዱ፣ ግራ እንዳትጋቡ፣ እዚህና እዛ ላይ እንዳትረግጡ አጥብቃችሁ ያዙ። ዝም ብሎ መያዝ አይደለም፣ አጥብቆ መያዝ ነው። እንዳያመልጥ አድርጎ መያዝ ነው። በተለይ ግርግር ሲበዛ፣ ህይወታችሁ ግራ ከተጋባ፣ በዚህም በዛም ካላጋችሁ፣ ዓለምም ሰይጣንም ሰዎችም ጢባጢቤ የተጫወቱባችሁ ከመሰላችሁ ያን ጊዜ ነው ጠበቅ የሚደረግ። እኔ ልጆች ሕፃን ሆነው walk ስናደርግ ድክ ድክ ሲሉ ጣቴን ነው የምሰጣቸውና ብዙዎቻችሁ እንደምታደርጉ ጣቴን ይዘው ነው የሚጓዙት። ግርግር ቦታ ከደረስንስ እኔ ነኝ የሚይዝ፣ አልተማመንም፣ ጣቴን ይዘው ይቀጥላሉ ብዬ ስለማላምን እና አጠበከኝ እኮ ይላሉ ልጆች። ለምን lose ማድረግ አልፈልግም። እይዛለሁ፣ አጥብቄ እይዛለሁ። ግርግር ሲበዛ አጥብቄ እይዛለሁ። ስለዚህ ግራ ከተጋባችሁ የመልቀቅ ጊዜ አይደለም፣ እሱ የማለቃቀስ ጊዜ አይደለም። አጥብቃችሁ ያዙ ኢየሱስን ወንድሞች፣ ተስፋችሁን አጥብቃችሁ ያዙ። ጌታን እጅግ አድርገን እናመሰግናለን። እንግዲህ ያው ትምህርታችን እንደቀጠለ ነው። ዛሬ ምዕራፍ 3፣ ዕብራውያን ምዕራፍ 3 ላይ ነው ያለነው። ባለፉት የተወሰኑ ሳምንታት ዕብራውያንን 1ና 2ን አይተናል። ዛሬ የምናየው ምዕራፍ 3 ከቁጥር 1 እስከ 6 ያለውን ሐሳብ ነው። ኢየሱስ ክርስቶስ ጌታችን ነው። እሱን ነው የምንመለከተው። መስታወሻም የያዛችሁ፣ መጽሐፍ ቅዱስም የያዛችሁ እግዚአብሔር ይባርካችሁ። ያልያዛችሁንም እግዚአብሔር እንግዲህ ይባርካችሁ። እንዲህ ይላል እግዚአብሔር ቃል፣ እንግዲህ የሰማዩ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ፣ የእምነታችንን ሐዋርያና ሊቀ ካህን የሆነውን ኢየሱስን አስቡ። ሙሴ በእግዚአብሔር ቤት ሁሉ ላይ ታማኝ እንደነበረ እርሱም ለሾመው ታማኝ ነበር። ቤትን የሚሰራ ከቤቱ ይልቅ የሚበልጥ ክብር እንዳለው ኢየሱስም ከሙሴ የሚበልጥ ክብር የተገባ ሆኖ ተገኝቷል። እያንዳንዱ ቤት የራሱ ሰሪ አለው፣ ነገር ግን ሁሉን የሰራ እግዚአብሔር ነው። ሙሴ ወደፊት ስለሚነገረው ነገር እየመሰከረ በእግዚአብሔር ቤት ሁሉ ላይ እንደ አንድ ታማኝ አገልጋይ ነበር። ክርስቶስ ግን በእግዚአብሔር ቤት ላይ እንደ ታማኝ ልጅ ነው። እኛም የምንተማመንበትና የምንመካበትን ተስፋ አጥብቀን ብንይዝ ቤቱ ነን። እንጸልይ፣ እግዚአብሔር እንዲያስተምረን። ጌታ አባታችን እናመሰግንሃለን፣ እናከብርሃለን። አንተን አይተን፣ ቃልን ሰምተን፣ ድምፅን ሰምተን እንረጋጋለን። ግራ የሚያጋባን፣ የሚያጣድፈን፣ እንድናጉረመርም የሚያደርገን፣ አቅጣጫ እንድንስት የሚገፋፋን፣ እንደተጣለን እንደተረሳን እንድናስብ በዚህም በዛም የሚገዳደረን ብዙ ነው። ነገር ግን ኢየሱስ ቆም ብለን ዛሬ አንተን አስበን፣ ዛሬ አንተን አይተን ጌታ ሆይ እንረጋጋለን። ጌታ ሆይ እንጽናናለን። ጌታ ሆይ አንተ ኢየሱስ ከኛ ጋር እንደሆንክ እናስባለን። ሁሉም እንደሚያልፍ እናውቃለን። የማታልፈው አንተ እንደሆንክ ደግሞ እንገነዘባለን። ጌታ ኢየሱስ ዛሬ ቃልህን አስተምረን፣ በዚህ ቃል ውስጥ እንድናስብህ እርዳን። አንተን እንድናስብ ከብዙ ነገሮቻችን አልፈን ጌታ ሆይ ብዙ ደመናዎች፣ ብዙ ጭጋጎች፣ ብዙ ጨለማዎች፣ ብዙ ግራ ማጋባቶችን አልፈን አንተን እንድናስብህ ዛሬ በኢየሱስ ስም በቃል ወደኛ ና። ጌታ ኢየሱስ የሚያስተምረውንም የሚማሩትንም አግዝ። ክብር ከኛ ጋር ይሁን። በኢየሱስ ስም ጸለይን፣ አሜን። ኢየሱስ ጌታችን ነው። እንግዲህ የዕብራውያን መጽሐፍ ምዕራፍ 3 ከቁጥር 1 እስከ 6 አጠር ያለች ክፍል ናት፣ ግን የታጨቀች ክፍል ናት። ጌታ አምላክ ስሙ ይባረክ። ብዙ ነገር ያላት ናት እና እንግዲህ መለስ ብለን ለዛሬው ትምህርታችን መንደርደሪያ እንዲሆነን የዕብራውያን ግን ክርስቲያኖች ችግር ምንድን ነው? እንግዲህ ይሄ ጸሐፊ ለዕብራውያን ክርስቲያኖች ነው ይህን መጽሐፍ የጻፈው። ችግር አላቸው። የሆነ የገጠማቸው ነገር አለ፣ እያለፉበት ያለ ነገር አለ። ለዛ ነገር መልስ እንዲሆን ነው ይሄ የተጻፈው እና ባለፈው ጊዜ እንዳለን የዕብራውያን ችግር እንግዲህ እነዚህ ዕብራውያን አይሁዳውያን የነበሩ፣ ethnically ም አይሁዳውያን የነበሩ ወይም ደግሞ በብሔር በዘርም አይሁዳዊ ናቸው። ሃይማኖታቸውም ደግሞ የይሁዲን እምነት ይከተሉ የነበሩ ሰዎች ናቸው። ከዛ ግን ኢየሱስን ያገኙ ናቸው። ኢየሱስን ካገኙ በኋላ ከጊዜ በኋላ ግን መንገዳቸውን እርግጠኝነት እየተጠራጠሩ ያሉ አይደል ሰዎች ናቸው። በሕግና በጸጋ መካከል፣ በብሉይ ኪዳንና በአዲስ ኪዳን መካከል፣ በእምነትና በስራ መካከል ያለው ልዩነት ግራ ገብቷቸው ወይ አንዱን ለቀው ወደ አንዱ መሄድ፣ ኢየሱስን ለቀቅ አድርገው ወደ ሙሴ መሄድ ወይም ወደ ብሉይ ኪዳን መሄድ፣ ያማራቸው፣ ደግሞ አንዳንዶቹ በጣም መንፈሳዊ የሆኑት ሁለቱንም መያዝ ያማራቸው ሰዎች ናቸው። እነዚህ ሰዎች ይሄ ጸሐፊ የሚጽፍላቸው። ጌታ አምላካችን ስሙ ይባረክ። ስለዚህ እምነታቸው ግራ በመጋባት ውስጥ ያሉ ሰዎች ናቸው። ያሉበት ሁኔታ በእርግጥ ግራ የሚያጋባ ነው። በደንብ ካያችሁት፣ መጽሐፉን ጨረሳችሁ ስታነቡት ግራ መጋባታቸው የሚገባ ነው ትላላችሁ። ያለፉበት ያለው ነገር ቀላል አይደለም። ከክርስትናቸው የተነሳ ከራሳቸው ወገኖች ዋጋ እየከፈሉ ነው። ከራሳቸው ወገኖች ገንዘባቸውን ያጡ አሉ፣ ገንዘባቸውን የተቀሙ አሉ፣ የተሰደዱ አሉ፣ የተሰደቡ አሉ፣ ከቤተሰብ ከዘመድ የራቁ ሰዎች አሉ። ጌታ አምላካችን ስሙ ይባረክ። እና ደግሞ በጣም ግራ የሚያጋባው ነገር እነዚህ ሰዎች ሙሴን ሲከተሉ የኖሩ ናቸው። ሙሴን ስላችሁ ብሉይ ኪዳንን ሲከተሉ የኖሩ ሰዎች ናቸው። ኢየሱስ ሲመጣ ደግሞ በሉ ከዛሬ ጀምሮ ሙሴን እንዳትከተሉ፣ ሙሴ ምንም ጥቅም የለውም፣ እኔን ብቻ ተከተሉ አላለም። አያችሁ፣ ኢየሱስ ሙሴንም ያደንቃል አይደል? ሙሴም ጥሩ ነው ይላል፣ ሕጉንም አልተሻረም ይላል። ግን ደግሞ ሌላ ነገር ኢየሱስ ደግሞ እኔ አዳኝ ነው ይላል። ይሄ ግራ የሚያጋባ ነገር ነው ለእነዚህ ሰዎች ካያችኋቸው። እንደገና ኢየሱስ ራሱ አይሁዳዊ ነው። ሐዋርያቱ ሁሉ አይሁዳውያን ናቸው አይደል? ኢየሱስ ራሱ ከእስራኤል ምድር ሳይወጣ ነው የሞተው። ግን ደግሞ እነዚህ አሕዛቦችም ምኖችም እየተቀላቀሉ ነው እዚህ እምነት ላይ። ይሄ ግራ የሚያጋባ ነው። ጌታ አምላካችን ስሙ ይባረክ። አሜን። ስለዚህ ግራ የሚያጋባ ነገር ውስጥ ነው ያሉት እነዚህ ሰዎች። ስለዚህ አንዳንዶቹ ምን አለበት በቃ ሁለቱንም ብንይዝስ ብለዋል። Reject ካልተደረገ፣ ኢየሱስም ሙሴን ካከበረው፣ ሕጉ አልተሻረም ካለ አይደል? ሐዋርያቱም እንደዚህ ከሆኑ ሕግ ይጠብቁ ነበር። ሐዋርያት እኮ በብዙ ሕግ የሚጠብቁ ሰዎች ነበሩ አይደል? እነ ጳውሎስ ስታዩአቸው ከፈሪሳዊም ፈሪሳዊ ነኝ ብሎ የተናገሩት። ስለዚህ ምን አለበት ኢየሱስንም ሙሴንም ብንይዝ አይደል? ጸጋንም ሕግንም ብንይዝ፣ እምነትንም ጸጋንም ጨምረን ስራንም ጨምረን ብንይዝ ምን አለበት? ጌታ አምላካችን ስሙ ይባረክ። እንዲህ አይነት ሰዎች ገጥመዋችሁ ይሆን? እኔ በዚህ ዘመንም እንደዚህ አይነት ሰዎች እንዳሉ አስባለሁ ብዬ አይደል? ሁለቱ ግራ የገባቸው ሲወርድ ሲዋረድ የቆየ ነገር ያላቸው፣ አሜን። እና ደግሞ ወንጌሉ ደግሞ ያን የቆየ ነገራቸውን ሙሉ በሙሉ reject አያደርግም። ግራ ያጋባል አይመስላችሁ? ስለዚህ ምን አለበት ኢየሱስም አዳኝ ነው ብለን አየለችንም ከበደንም ምንጨምር የሚሉ ሰዎች ገጥሟቸው ይሆን? አሜን። ምን አለበት? Okay፣ ጸጋ ነው የሚያድነው። እውነት እኮ ነው፣ ጸጋ ነው የሚያድነው። ግን ደግሞ ሕግስ አይደል? ሕግ ሲደመር ጸጋ ብናደርግስ፣ እንደው ጸጋን ብናስቀድመው ግን ሕግንም ብንጨምርበት ምን አለበት? ግን የእግዚአብሔር ቃል እንደሚናገረው ሕግ ሲደመር ጸጋ ምንድን ነው ብለናል? ሕግ ነው የሚሆነው አይደል? ግን ይሄ ነገር ግራ የገባቸው ሰዎች አሉ። ኢየሱስ ክርስቶስ ጌታችን ነው። አሜን። ኢየሱስ እንደሚያድን እኛም እናውቃለን፣ ሌሎችም የሚያውቁ ሰዎች አሉ። አይመስላችሁ? አሉ እኮ። Parallel ኡ በጣም ነው የሚያስገርመው። የእነዚህ የአይሁድ ሃይማኖት አይሁድ ክርስቲያኖች የነበሩበት፣ በዕብራውያን ዘመን የነበሩ ክርስቲያኖች የነበሩበትና እኛ ደግሞ የመጣንበትን culture ካያችሁት ተመሳሳይ ነገር ነው። አይመስላችሁም? ለምሳሌ ከመጣንባት ቤተክርስቲያንና በእኛ መካከል አንድ ቴዎሎጂ የሚያጠና ሰው እኔ በጥናት ደረስኩ ብሎ አንድ የሆነ ሲምፖዚየም ላይ ሲያቀርብ የሰማሁት በእኛና በወጣንባት ቤተክርስቲያን መካከል 82% የሚሆነው አንድ አይነት ነው ብሎ ሲናገር ሰምቻለሁ። ስለዚህ ልዩነቱ ስንት ነው? 18% ነው አይደል? ስለዚህ ወይ ሁሉንም reject ማድረግ ነው። ኢየሱስ ጌታ ነው እንላለን፣ ኢየሱስ አምላክ ነው እንላለን፣ ስላሴን እናምናለን፣ መጽሐፍ ቅዱስን እንቀበላለን አይደል? ድንግል ማርያምን እናከብራለን፣ መላእክትም አሉ እንላለን አይደል? መጽሐፍ ቅዱስ ላይ ያሉ ናቸው እነዚህ ነገሮች። ወይ እነዚህ ሰዎች ሙሉን reject ብናደርግ ጥሩ እኮ ነው። አላደረጉም። ስለዚህ ምን አለበት አይደል እንዴ? ጸጋውንም ሕጉንም ይዘን እነዚህንም ደግሞ ብንጨምርስ አይደል? ምን ችግር አለ? ኢየሱስ ያድናል እኮ እኛ ምን እንላለን? ኢየሱስ እኮ ነው የሚያድነው። ግን ኢየሱስ ብቻ ነው ለማለት ትንሽ ይከብዳል። ጌታ አምላካችን ስሙ ይባረክ። ሁሉንም ብናስሄደው ምን አለበት? በተለይ ደግሞ ኢየሱስ ብቻ ማለት መከራ የሚያመጣ ከሆነ፣ ኢየሱስ ብቻ ማለት ከወገዝ ከዘመድ የሚያስወጣ ከሆነ አይመስላችሁም? ከባህል የሚያወጣ ከሆነ፣ ከዘመድ የሚለይ ከሆነ፣ ከሀገር የሚለይ ከሆነ ምን አለበት ሁለቱንስ ብንይዝ የሚሉ ሰዎች አሉ። እንዲህ አይነት ነገር ውስጥ ነው ያሉት እነዚህ የዕብራውያን ሰዎች። ስለዚህ ኢየሱስ ማነው ጸሐፊው ዛሬ ምን ይላል መሰላችሁ? Serious የሆነ ማስጠንቀቂያ ነው የሚናገረው። ጌታ አምላካችን ስሙ ይባረክ። እነዚህ አይነት ሰዎችን ነው ለእነዚህ አይነት ሰዎች ነው የተጻፈው። እኛንም ይመስላል። አንዳንዴ even ያመን ሰዎችም እንኳ በእነዚህ ነገሮች ላይ ግራ እንጋባለን አይደል እንዴ? ግራ እንጋባለን። ልዩነቱ ይጠፋናል አይደል? ድሮም በዛኛው ቤት አሁንም በዚህኛው ቤት ምንድነው ልዩነቱ የሚሉ ሰዎች ይገጥሟቸዋል። አንዳንድ ጊዜ ይጠፋናል። ስለዚህ ማሰቡ ቆም ብሎ ጥሩ ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ባለፉት ሁለት ምዕራፎች ጸሐፊው ምንድን ነው ያለው? እግዚአብሔር ተናግሯል አይደል? እግዚአብሔር ተናግሯል፣ ግን በድሮ ጊዜ ለአባቶቻችን በተለያየ መንገድ በነቢያት በኩል ምን ብሎ ነበር? ተናግሮ ነበር። አሁን ግን በዚህ በመጨረሻው ዘመን በልጁ ተናግሮናል። ኢየሱስ የመጨረሻው መልእክተኛም የመጨረሻውን መልእክት ነው ብሏል። ጌታ አምላካችን ስሙ ይባረክ። አሜን። እሱ ብቻ አይደለም፣ ኢየሱስ ከመላእክትም ይበልጣል ብሎናል። አረ ለምን? የብሉይ ኪዳን ሕግ የተሰጠው በመላእክት በኩል ነው የሚል እምነት ስለነበረ በእስራኤል ዘንድ፣ በአይሁድ እምነት ውስጥ። ስለዚህ even በመላእክት እንኳ ቢያመጡትም ኢየሱስ ግን ከመላእክት ይበልጣል ብሎ ተናግሯል። ጌታ አምላካችን ስሙ ይባረክ። አሜን በሉ እስኪ። ከዛ በኋላ ልጁ እግዚአብሔር የተናገረበት ልጁ ራሱ ፈጣሪ ነው። ከመላእክት የሚበልጥበት ምክንያት ራሱ አምላክ ነው፣ መለኮት ነው። እሱ ብቻ ሳይሆን የሰዎች ወኪልም ሆኖ አይደል? ባለፈው ሳምንት ደግሞ ያየነው የሰዎች ወኪል ሆኖ ሞትን ቀምሷል። የሰዎች ወኪል ሆኖ ሞትን አሸንፏል። ሞትን ብቻ ሳይሆን ሰይጣን ዲያብሎስንም አሸንፏል። ጌታ አምላካችን ስሙ ይባረክ። የሁላችን የበኩር ወንድም በኩር ሆኖ ከሙታንም ተነስቷል ብሎ ይናገራል። ኢየሱስ ክርስቶስ ጌታ ነው። አሜን። ስለዚህ እግዚአብሔር በእሱ በኩል ብዙ ልጆችን ወደ ራሱ ለማምጣት ስለፈለገ ይሄንን ኢየሱስን አምላክ የሆነውን ሰው አድርጎታል ይላል። ዛሬ ደግሞ በምዕራፍ 3 ቁጥር 1 እስከ 6 የሚናገረው አንድ ነገር ነው። እነዚህ ግራ ለገባቸው የክርስቲያን እነዚህ የዕብራውያን ክርስቲያኖች ኢየሱስን አስቡ ይላቸዋል። ጌታ አምላክ ስሙ ይባረክ። እስኪ ኢየሱስን አስቡ በሉ። ኢየሱስን አስቡ። ጌታ አምላክ ስሙ ይባረክ። ምን ማለት ይሆን ኢየሱስን አስቡ ግን አስባችኋል? ስለዚህ ምን ይላል መሰላችሁ? ምዕራፍ 3 ቁጥር 1 ላይ እንግዲህ የሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞቼ ሆይ የእምነታችንን ሐዋርያና ሊቀ ካህን የሆነውን ኢየሱስን አስቡ። ጌታ አምላክ ስሙ ይባረክ። መልእክቱ ይሄ ነው። አሜን። ላላችሁበት ችግር መፍትሄው ምንድን ነው? ኢየሱስን አስቡ። ጌታን እጅግ አድርጌ አመሰግናለሁ። አሜን። የታጨቀ ሐሳብ ነው እና በዚህ ከምዕራፍ ከቁጥር 1 እስከ 6 ባለው ሐሳብ ውስጥ አንድ አራት ነጥቦችን ነው የሚያነሳው። አንድ አራት ነጥቦችን መጀመሪያ ማንነታቸውን ይነግራቸዋል። ይኸው እነዚህ ያመኑ ሰዎች ናቸው። ኢየሱስን የተከተሉ ሰዎች ናቸው። ኢየሱስን ተከትለው ያሉ ሰዎች ናቸው። ግን በመሃል ግራ የገባቸው ናቸው። ማንነታቸው ማን እንደሆነ እንዲያስቡ ይነግራቸዋል። ሁለተኛ ማድረግ ያለባቸውን ነገር ይነግራቸዋል፣ ለችግራቸው መፍትሄ የሚሆን። ሶስተኛ ይሄንን አድርጎ ያላቸውን ነገር የሚያደርጉበትን ምክንያት ያስረዳቸዋል። አራተኛ ይሄንን ሲያደርጉ ደግሞ የሚያገኙትን ጥቅም ይነግራቸዋል። ጌታ አምላክ ስሙ ይባረክ። ኢየሱስ ጌታችን ነው። ስለዚህ ዛሬ እነዚህን አራት ነጥቦች ነው በዚህ ክፍል ውስጥ የምንመለከተው። ማንነታቸውን፣ ማድረግ ያለባቸውን፣ ማድረግ ያለባቸውን ነገር ማድረግ ያለባቸው ምክንያት፣ ከዛ ደግሞ ያንን ሲያደርጉ ደግሞ የሚያገኙትን benefit የሚያገኙትን ጥቅም ይነግረናል። ጌታ አምላካችን ስሙ ይባረክ። ስለዚህ ማናችሁ አላቸው? የሰማያዊ ጥሪ ተካፋዮች ቅዱሳን ወንድሞች ናችሁ አላቸው። ኢየሱስ ጌታችን ነው። አሜን። የሰማያዊ ጥሪ ተካፋዮች ናችሁ፣ ቅዱሳንም ናችሁ፣ ከዚያስ ደግሞ ወንድሞች ናችሁ። ኢየሱስ ጌታ ነው። እናንተ የዕብራውያን ክርስቲያኖች አይደለም ያለው አይደል? ስለዚህ የሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ ነው ያላቸው። ጌታ አምላካችን ስሙ ይባረክ። አሜን። ስለዚህ ጥሪ ያላችሁ ናችሁ። ሰማያዊ ጥሪ የደረሳችሁ ሰዎች ናችሁ። ጌታ አምላክ ስሙ ይባረክ። ጥሪ የደረሳችሁ ብቻ ሳይሆን ከጥሪውም ተካፋዮች ናችሁ። አሜን። ከዚህም የተነሳ ደግሞ ቅዱሳን ናችሁ፣ የተለያችሁ፣ ለእግዚአብሔር የተለያችሁ ናችሁ ይላቸዋል። ጌታ አምላካችን ስሙ ይባረክ። አሜን በሉ እስኪ። እግዚአብሔር ከሰማይ ወደ ሰማይ ጠርቷቸዋል። አሜን። ጥሪው ከሰማይ መጥቶ የተጠራችሁት ደግሞ ወዴት ነው? ወደ ሰማይ ነው። ወደ ሰማይ ተጠርታችኋል። አሜን።
ስለዚህ እሱን እንዲያስቡ የፈለገው ነገር አለ። ኢየሱስን አስቡ ብሏቸዋል። ኢየሱስን አስቡ ከማለቱ በፊት ግን ማንነታቸውን እንዲያስቡ ፈልጓል። አሜን አሜን። ከማንነታቸው ከትክክለኛው ማንነታቸው ተነስተው ነው ኢየሱስን ማሰብ ያለባቸው እንጂ ከወደቁበት ነገር፣ አሜን፣ ሰው ስለ እነሱ ከሚናገረው ነገር፣ እነሱም በልባቸው ከሚያስቡት ነገር፣ ከስሜታቸው ተነስተው ኢየሱስን ቢያስቡት ቅዠት ነው። አሜን። የብዙ ሰው ችግር ከወደቀበት ተነስቶ ነው። አሜን። ከሁኔታው ተነስቶ ነው ኢየሱስን የሚገምተው። ስለ ኢየሱስ የሚያስበውን ነገር የሚያስበው ዛሬ ባለበት ነገር ዙሪያ ነው። ስለዚህ ጸሐፊው ከዛ እንዲወጡ ፈለገና ማን እንደሆኑ ሊያሳስባቸው ፈልጎ እናንተ እኮ ሰማያዊ ጥሪ ተካፋዮች ናችሁ፣ ቅዱሳን ናችሁ፣ ከሁሉ በላይ ደግሞ ወንድሞች ናችሁ። ኢየሱስ ክርስቶስ ጌታችን ነው። አሜን። ስለዚህ ጥሪው ደርሷቸዋል። አሜን በሉ እስኪ። አዎ። እና የጥሪው ደግሞ ተጠርታችሁ የቀራችሁ አይደላችሁም። የጥሪው ምን ብላችኋል? ተካፋዮች ሆናችኋል። ተካፋይ መሆን ማለት ምን ማለት ነው? እንግሊዝኛው partaker መሆን ይላል። አሜን። Partaker መሆን ወይም ደግሞ የአንድ ነገር አካል መሆን፣ የአንድ ነገር አባል መሆን፣ ወደ አንድ ነገር መጨመር ወይም ደግሞ አንድ ነገር ከሌሎች ጋር መከፋፈል ማለት ነው። አሜን። ስለዚህ እናንተ የሰማያዊ ጥሪ ምንድን ናችሁ? ተካፋዮች ናችሁ። በሰማያዊ ጥሪ ውስጥ ቦታ አላችሁ ማለት ነው። ኢየሱስ ጌታችን ነው። አሜን። አዎ፣ በቃ እናንተ ተካፋዮች ናችሁ። በሌላ አነጋገር ምን መሰላችሁ? ርስት ቢኖራችሁ ከዘመድ ከአባት ከእናት የቀረበ ተወላችሁ። ስለዚህ ምን ትላላችሁ? እኔም የርስቱ ምንድን ነኝ ትላላችሁ? ተካፋይ ነኝ ትላላችሁ። That means part አለኝ ማለታችሁ ነው አይደል? ይሄ መሬት ወይም ደግሞ ይሄ ሀብት የተወሰነው ለማን ይገባል? ለእኔ ይገባል ማለታችሁ ነው። ተካፋይ ነኝ ስትሉ point ኡ ምንድን ነው ለማለት የፈለግኩት ነገር ተካፋዮች የሆናችሁ ሲል የሆነ ነገር አላችሁ ማለት ነው። ከሰማያዊ ጥሪ የሆነ ነገር ወስዳችኋል እናንተ። ኢየሱስ ጌታ ነው። ውስጣችሁ አለ ማለት ነው። ስለዚህ ኢየሱስን የምታስቡት ከዚህ position ተነስታችሁ ነው። አሜን። እና ደግሞ ያ የተካፈላችሁት ነገር ምንድን ነው ብትሉ ልጅነት ነው ነው የሚለው አይደል? ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ። ስለዚህ ወንድምነት ማለት ምንድን ነው? አባት ያላችሁ ወንድሞች ያሏችሁ ማለት ነው። እህቶች አሏችሁ። ጌታ አምላክ ስሙ ይባረክ። አሜን በሉ እስኪ። የተካፈላችሁት ዲኤንኤ የቤተሰብነት ነው። የእግዚአብሔር ቤተሰብነት ነው። ወይም ደግሞ ምንድን ነው? ወንድምነት ነው፣ እህትነት ነው። ኢየሱስ ጌታችን ነው። ወንድማችን ደግሞ ማን ነው? ኢየሱስ ነው አይደል? ትናንት ባየነው ክፍል ውስጥ እዚህ ይላችኋል። ወንድሞቼ ብሎ ሊጠራቸው በእነሱ አያፍርም። ጸሐፊው እዚህ ጋር እናንተ ከሰማይ ጥሪ የተካፈላችሁ ቅዱሳን ወንድሞች ሲል ይገርማችኋል። የእርስ በርሳችሁ ብቻ ከጸሐፊው ጋር ብቻ አይደለም ወንድምነታቸው፣ ከራሱ ከኢየሱስም ጋር ወንድምነት አላቸው። ጌታ አምላክ ስሙ ይባረክ። በሌላ አነጋገር እግዚአብሔር አባታቸው ነው። ከእግዚአብሔር ዘንድ የሆነ ልጅነት ነው። አሜን። ስለዚህ ተካፍለናል፣ የኢየሱስ ወንድሞች ሆነናል። በጣም እንደው ራስ የሚያዞር ነገር ነው የኢየሱስ ወንድም መሆን። አሜን በሉ እስኪ። የኢየሱስ ወንድም መሆን ትንሽ አያኮራም? ራስ ያዞራል። አሜን። ይኸው ከየት እንደመጣችሁ አስቡ። አሜን። ከየትኛው ትውልድ እንደመጣችሁ አስቡ። ኢየሱስ ግን ወስዶ ወንድሞች አደረጋቸው። ጌታ አምላክ ስሙ ይባረክ። አሜን በሉ እስኪ። የኢየሱስ ወንድሞች ሆነን፣ of course በአምላክነቱ አይደለም፣ እሱ አምላክ ነው። አሜን። ጌታ አምላክ ስሙ ይባረክ። እንደሱ ብለን አንደፍርም እኛ፣ ደግሞ ውሸትም ነው። አሜን። ግን ሰው ሆኖ ወንድሞቼ አለ። ኢየሱስ ጌታችን ነው። ስለዚህ የሰማያዊ ጥሪ ተካፋዮች የሆናችሁ ምኖች ሆይ፣ ወንድሞቼ ሆይ፣ ጌታን ኢየሱስ ክርስቶስን እጅግ አድርገን እናመሰግናለን። እንዴት ነው ግን ወንድሞች የሆንነው? እንዴት ነው ግን የዚህ ህይወት ተካፋዮች የሆንነው? ጌታን እጅግ አድርጌ አመሰግናለሁ። You see፣ ዝም ብሎ በአየር ላይ አይደለም የተካፈልነው። በኤፌሶን ምዕራፍ 1 ቁጥር 13 እና 14 ላይ እችን ቃል ይገርማችኋል። እኔ እናንተም ብሆን በቃሌ አውቃታለሁ። አሜን። ለጥፋታለሁ። አሜን። ድብር ሲለኝ ተነስቼ አነባታለሁ። አሜን። ግራ ስጋባ አስባታለሁ። ኢየሱስ ጌታችን ነው። እንደዚህ ይላል፣ ኤፌሶን 1 ቁጥር 13 እና 14፣ እናንተ ደግሞ የእውነትን ቃል ይህም የደህንነታችሁን ወንጌል በሰማችሁ ጊዜ ወደ ክርስቶስ ተጨምራችኋል። አምናችሁም በእርሱ በሚሆን ተስፋ ሆኖ በተሰጠው በመንፈስ ቅዱስ ታትማችኋል። ጌታ አምላክ ስሙ ይባረክ። ሁለት ነገር ነው እዚህ ጋር የሚያሳየው። ወንጌሉን ሰምታችሁ ስታምኑ መጀመሪያ የሆነው ነገር እናንተ ሄዳችሁ ወደ ክርስቶስ ምን ብላችኋል? ተጨምራችኋል። ጌታ አምላክ ስሙ ይባረክ። መጨመር ማለት ይገርማችኋል። አሁን እኛ ጋር እዚህ አዳራሽ ውስጥ ሰው ቢጨመር ማለት አይደለም። ጌታ አምላክ ስሙ ይባረክ። አሜን። እንዲህ ዝም ብሎ እንደው በ mass መጨመር ማለት አይደለም። በክርስቶስ አካል ውስጥ ገብታችኋል ማለት ነው። አሜን። የክርስቶስን አካል partake አደርጋችኋል። አሜን። ከክርስቶስ አካል ተካፍላችኋል። የክርስቶስ የሆነው የእናንተ፣ የእናንተ የሆነው የክርስቶስ ሆኗል። ልክ እንደ ህዋስ ማለት ነው። አሜን። አሁን የኩላሊት transplant ቢደረግ፣ አንዲት ኩላሊት ብትመጣ እና የኔ ኩላሊት fail አድርጎ ኩላሊቴ ውስጥ ኩላሊቴ ሌላ ኩላሊት ቢጨመርልኝ ኩላሊቴ ምን ትባላለች? ወደ አክሊሉ ተጨምረሻል ትባላለች አይደል? እንደዛ ማለት ነው። ጌታ አምላክ ስሙ ይባረክ። እናንተ ወደ ማን ተጨምራችኋል? ወደ ክርስቶስ ተጨምራችኋል። በሌላ አነጋገር የክርስቶስ አካል ሆናችኋል ማለት ነው። አሜን። ክርስቶስ ራስ ሆኖ እናንተ አካል ሆናችኋል። እሱ አንድ ነገር ነው። እኛ ሄደን መጨመራችን ብቻ ሳይሆን ተስፋ ሆኖ፣ ቁጥር 14 ደግሞ ተስፋ በሆኖ በተሰጠው በመንፈስ ቅዱስ ደግሞ ታትማችኋል ይላል። ጌታ አምላክ ስሙ ይባረክ። መታተም ማለት ኢትዮጵያ ውስጥ እንደተለመደው ይሄ rubber stamp ማለት አይደለም። ይሄ ማተም ማለት አይደለም። ታትማችኋል ማለት በድሮ ቃል ፖስታ ታውቃላችሁ አይደል? አዎ፣ በፖስታ ውስጥ ገብታችሁ ፖስታው ተዘግቷል ማለት ነው። ጌታ አምላክ ስሙ ይባረክ። ፖስታ መታተም ማለት እሱ ነው። በዛን ጊዜ የፖስታ አገልግሎት ነበርና ፖስታ ብዙ ጊዜ ፖስታ የሚልኩት royals ናቸው ወይም ደግሞ እነዚህ ነገስታት ናቸው። እና ነገስታት ከነሱ ወደ ታች ወዳለው ወደ ሆነ አስተዳዳሪ ምናምን ሲልኩ ደብዳቤ ይጽፉና የተጻፈው ነገር ፖስታ ውስጥ ይገባና ፖስታውን ሌላ ሰው እንዳይከፍተው የቀለበታቸውን ማህተም ያደርጉበታል። ያ ምን ይባላል? ማህተም ሆኗል፣ ታትሟል። ከተጻፈለት ሰው ውጭ አይከፍትም። ከከፈተ ያስቀጣል። በዚህም ኢትዮጵያም ውስጥ ሕግ ይመስለኛል፣ አሜሪካን ሀገር የሰው ፖስታ መክፈት federal offense ነው፣ ፌዴራል ወንጀል ነው አይደል? እኔ የሳሚን ፖስታ ብከፍት ወንጀል ነው። ለምን? የተጻፈለት ሰው ብቻ ነው የሚከፍተው። ስለዚህ ምንድነው? በመንፈስ ቅዱስ ምን ብላችኋል? ታትማችኋል። መንፈስ ቅዱስ አትሟችኋል። ይሄ ደግሞ እንደ ምንድን ነው? መያዣ እንዲሆን። ለምን? መያዣ ካለ ዋናው አለ ማለት ነው። ዋናውን እዛ ሄዳችሁ እስክትቀበሉ ድረስ ለዛ ተብሎችሁ ታትማችኋል። ማንም አይከፍተውም። አሁን አሜን። ሰማይ ስትሄዱ በአምላካችሁ ፊት ሙሉውን ታገኛላችሁ። አሁን ግን ቀብዱ ነው። እሱ ቀብዱ ምን ብሏል? ታትሟል። የእግዚአብሔር ስም ብሩክ ይሁን። ስለዚህ ካያችሁት ምንድን ነው? ከክርስቶስ ጋር የተካፈልነው፣ ከሰማያዊ ጥሪ የተካፈልነው በመንፈስ ቅዱስ አማካኝነት እኛ በእሱ ውስጥ ሆነን እሱ ደግሞ በእኛ ውስጥ ሆኖ። ጌታ አምላካችን ስሙ ይባረክ። አሜን። ስለዚህ ይህንን ቴዎሎጂ የሚያውቁ ሰዎች mystical ወይም ደግሞ ሚስጥራዊ የሆነ ውህደት ይሉታል። ጌታ አምላክ ስሙ ይባረክ። አማኝና ክርስቶስ የተዋሃደበት፣ እንዳይለያይ የተዋሃደበት ማለት ምን ማለት ነው? የክርስቶስ የሆነው የአማኙ ነው፣ የአማኙ የሆነው የክርስቶስ ነው። የአማኙ ኃጢአት ለክርስቶስ ሆነ፣ የክርስቶስ ጽድቅ ለአማኙ ሆነ። ክርስቶስ ሲሞት አማኙ ሞተ፣ ክርስቶስ ሲነሳ አማኙ ተነሳ። ክርስቶስ ሲያርግ አማኙም አርጎ፣ ክርስቶስ በአብ ቀኝ ሲቀመጥ አማኙም አብሮ ተቀምጠዋል ማለት ነው። ጌታ አምላክ ስሙ ይባረክ። ስለዚህ ነው ጳውሎስ እኔ እኮ አልኖርም፣ እኔ ሞቻለሁ፣ አሁን የምኖረው በወደደኝና ስለ እኔ ራሱን አሳልፎ በሰጠኝ በእሱ ላይ ባለኝ እምነት የምኖረው ነው። አሜን። ሕይወታችሁ ክርስቶስ ያለበትን በላይ ያለው ምን ብሎ እሹ። ጌታ አምላካችን ስሙ ይባረክ። ስለዚህ በዚህ መንገድ ስታምኑ፣ ጌታን ስትቀበሉ የክርስቶስ ምን የሰማያዊ ጥሪ ሆናችኋል፣ ተካፋዮች ሆናችኋል። ኢየሱስ ጌታችን ነው። አሜን። ስለዚህ ነው ሀገራችን በሰማይ ነው ይላል አይደል? ፊልጵስዩስ ምዕራፍ 3 ቁጥር 20 ላይ ሀገራችን በየት ነው። ስለዚህ ይኸውላችሁ ጸሐፊው የሚያስታውሳቸው ማንነታቸው ነው መጀመሪያ። ስለዚህ ከዚህ ተነስታችሁ ከማንነታችሁ ተነስታችሁ ምን በለው ኢየሱስን አስቡት ይላል። ጌታ አምላካችን ስሙ ይባረክ። አሜን።
ስለዚህ እነዚህ ሰዎች የማንነት ቀውስ አለባቸው። ሙሴ ነው ክርስቶስ ነው እያሉ እየታገሉ ነው። ሕግ ነው ጸጋ ነው እያሉ ነው እየታገሉ ነው ያሉ። ማን ጋር ነው ያለ ነው? ክርስቶስ ይወደኛል አይወደኝም? ልጅ ነኝ ልጅ አይደለሁም? ኢየሱስ ጌታችን ነው። ብዙዎች እነሱ በሚያስቡት ነገር ማንነታቸው ግራ ገብቷቸዋል። አሁን ያሉበት ነገር፣ አሁን ያልተሳካውና ያልሆነው ነገር ማንነታቸውን ግራ አጋብቶታል። አሜን። ሰው የሚያያቸው እይታ ማንነታቸውን ግራ አጋብቷቸዋል። የተጣሉ፣ የተተው አይደል? ሰው ማይቀርባቸው፣ ብቻቸውን የሆኑ፣ ይሄ ማንነታቸው ላይ ጥያቄ ፈጥሯል። ስለዚህ ጸሐፊው ይላል፣ መጀመሪያ ማንነታችሁን አስቡ ይላል። ጌታ አምላካችን ስሙ ይባረክ። ካለንበት ችግር ተነስተን ክርስቶስን ከመዘናችሁት ይገርማችኋል። ይኸው በደንብ ስሙኝ። ካላችሁበት ተነስታችሁ ክርስቶስን የምታዩ ብቻ ከሆነ ይገርም፣ አንደኛ ክርስቶስ ያንስባችኋል። አሜን። እና እሱ ብቻ እናንተም ታንሳላችሁ። አሜን። ከዛ በኋላ ክርስቶስ nightmare ይሆናል፣ ቅዠት ይሆናል። ክርስትናችሁ ግራ ያለው በቃ ግራ ግብት ያለው ነገር ይሆናል አይደል? አንዴ ማመስገን ከ3 ደቂቃ በኋላ ማጉረምረም ይሆናል። ግራ መጋባት ያስለቀቅ ይሆናል። ጠንክራችሁ ወደፊት አትሄዱ። ለምን? ማንነታችሁ ጥያቄ ውስጥ ከገባ አስቸጋሪ ነው። ጌታ አምላካችን ስሙ ይባረክ። አሜን። ስለዚህ የሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞቼ ሆይ፣ የእምነታችን ሐዋርያና ሊቀ ካህን የሆነውን ኢየሱስን አስቡ። ስለዚህ ይኸውላችሁ ማንነታቸውን ነገራቸው። ቀጥሎ ማድረግ ያለባቸውን ነገር ነገራቸው። ሁለተኛው point ማድረግ ያለባቸው ምንድን ነው? ኢየሱስን ማሰብ። አሜን በሉ እስኪ። ኢየሱስን ምን በሉት? አስቡት። እንግዲህ ኢየሱስን አስቡ ይላል። ኢየሱስ ጌታችን ነው። አሜን። ስለዚህ ከገጠማችሁ ነገር ወጣችሁ፣ አሁን challenge ከሚያደርጋችሁ ነገር ወጣችሁ፣ ማንነታችሁን እርግጠኛ ሆናችሁ ማንን አስቡት? ኢየሱስን አስቡት። You see፣ ኢየሱስን አስቡ የሚለው ቃል እዚህ ቁጭ ብላችሁ አሁን አንዳንዴ እርግጠኛ ነኝ አይደል ሄድ ይላል አእምሯችሁ፣ የሆነ የሆነ ነገር ታስባላችሁ አይደል? ነገ የምትሰሩት ትዝ ይላችኋል አይደል? ቅድም ያናደዳችሁ ሰው ትዝ ይላችኋል። አለቆቻችሁ ትዝ ይሏችኋል አይደል? Even እኮ ችግራችሁ ትዝ ይላችኋል። እንደሱ ማለት አይደለም። እሱ እንደሱ አይደለም። ኢየሱስን አስቡት ያለው ጌታ አምላክ ስሙ ይባረክ። አሜን። እንደሱ አይደለም። Consider ወይም ደግሞ መዝኑት ክርስቶስን። አሜን። አወዳድሩት ክርስቶስን፣ ለኩት ክርስቶስን፣ አውጥታችሁ አውርዳችሁ ከገጠማችሁም ካላችሁበትም ነገር አንጻር አወዳድራችሁ ክርስቶስን አስቡት። ጌታ አምላክ ስሙ ይባረክ። ካደረገላችሁ ነገር ተነስታችሁ፣ ከተሰጣችሁ position ተነስታችሁ አስቡት። ሌላው ትርጉም ምን ማለት መሰላችሁ? አስቡት የሚለው ቃል ሰው ውሳኔ ለመወሰን ሲል የሚያስበውን ሀሳብ ማለት ነው። አሜን። ወደሆነ ነገር ልትገቡ ስትሉ፣ የሆነ ውሳኔ ልትወስኑ ስትሉ፣ ስራ ብትቀይሩ አይደል፣ ብታገቡ፣ አሜን፣ ሌላም ሌላም ነገር position ብትቀይሩ፣ ቤት ብትቀይሩ፣ ቁጭ ብላችሁ ምን ትላላችሁ? ታስባላችሁ። ምንድን ነው የምታስቡት? ያዋጣል አያዋጣም? እውነቱ የትኛው ነው? ውሳኔ ከመወሰናችሁ በፊት የምታስቡትን ሀሳብ። እነዚህ ሰዎች ወደ ሙሴ እንሂድ፣ ወደ ክርስቶስ እንሂድ፣ ሁለቱን እንያዘው ወይስ ሁለቱንም እንተው? ከዚህ በፊት ቆም ብላችሁ ምን በሉ? ኢየሱስን አስቡት አላቸው። ጌታ አምላክ ስሙ ይባረክ። በሌላ አነጋገር እስኪ ምንድነው መሰላችሁ? ዘርዝሩ ክርስቶስ ያደረገላችሁና አሁን ያላችሁ እንደዚህ አወዳድራችሁ ክርስቶስን አስቡት አላቸው። ኢየሱስ ክርስቶስ ጌታ ነው። ግራ ስትጋቡ ይገርማችኋል። ኢየሱስን እንደማሰብ፣ ቅድም እንደዘመርነው ኢየሱስን እንደማየት፣ አሜን፣ ፊቱን እንደመፈለግ፣ ቃሉን እንደማንበብ የሚያረጋጋ ነገር የለም። አሜን። ችግሮቻችሁ melt ያደርጋሉ። አሜን። ተራራ የሆነው ነገር፣ አሜን፣ ጭንቅንቅ ያላችሁበት ነገር ምን ሆኜ ነው የተጨነቀው እስከምትሉ ድረስ መንገድ ይለቃል። ኢየሱስ ጌታችን ነው። አሜን በሉ። ያላችሁበት ነገር ላይ ሆናችሁ ግን እሱን ካንቆለጳጰሳችሁት እናንተም ክርስቶስን ታንሳላችሁ። አትጠራጠሩ በዚህ። ጌታ አምላክ ስሙ ይባረክ። ስለዚህ የሚላቸው ምንድን ነው? አስቡት ክርስቶስን። ይኸው ማሰብ ያለባችሁ ደግሞ እነዚህ ሰዎች ጥሪያችሁንም አስቡት። አሜን። እንዴት ስንጠራ የነበረውን ነገር አስቡት እንጂ ወደ ጌታ ስንመጣ የነበረው ፍቅር፣ የነበረው እንባ፣ የነበረው ልቅሶ፣ አሜን፣ ጥሪ ማለት ዝም ብሎ አይደለም ወገኖቼ፣ ነው እንዴ? አይደለም እኮ። ጥሪ እኮ ዝም ብሎ እንደው አይደለም፣ ጠጋ አይደለም እኮ። ጌታ አምላክ ስሙ ይባረክ። ጥሪ እኮ ቀይሮ ሄደ። አሜን። ጥሪው እኮ አቅጣጫችንን ቀይሯል። የእግዚአብሔር ልጅ ስም ብሩክ ይሁን። ጥሪው በመጣ ዘመን እኮ አንብተን አንጠግብም ነበረ። ጥሪው ሲመጣ እኮ እናለቅስ ነበረ። ጥሪው ሲመጣ እንመሰክር ነበር። ጥሪው ሲመጣ እንጸልይ ነበር። ጌታ አምላክ ስሙ ይባረክ። ስለዚህ እንዲህ በከንቱ ነው እንዴ እንደዛ ያደረጋችሁት? ጥሪው ሲመጣ እኮ ወገኖች በዛ ጊዜ ያለፋችሁባቸው ተጋድሎች፣ ያለፋችሁባቸው መከራዎች፣ የቻላችኋቸው እነሱን አስቡ። ጌታ አምላክ ስሙ ይባረክ። አሜን በሉ እስኪ። ስለ ጌታ የተዋችኋቸው ስንት ነገሮች፣ አሜን። ስለ ጌታ የተዋቸው ወዳጆች፣ ስለ ጌታ የተዋችኋቸው ቤተሰቦች፣ ስለ ጌታ የተዋችኋቸው በጣም ብዙ ጥቅሞች። ስለዚህ እነሱን አስቡ፣ የጠራችሁን አስቡ። የእግዚአብሔር ልጅ ስም ብሩክ ይሁን። ወንድሞቼ እና እህቶቼ፣ ሰው እጅ ጭኖላችሁ አትጽናኑ። አሜን። Even ሰው አይዟችሁ ብሏችሁ ጥቂት ነው የምትጽናኑ። ኢየሱስን ካሰባችሁት ግን በቃ ትነሳላችሁ። ጌታ አምላክ ስሙ ይባረክ። አሜን በሉ እስኪ። ኢየሱስን አይቶ የተኮሳተረ ፊት ይዞ የሚወጣ የለም። አሜን በሉ እስኪ። ኢየሱስን በኢሳያስ መጽሐፍ ላይ ምን ይላል መሰላችሁ? እሱን እየተከተለ ግን በጨለማ የሚኖር ማን ነው ብሎ ይጠይቃል። አሜን። እንደሱ ብሎ ነገር የለም። ጌታን እየተከተሉ ማለት ዙሪያው ጨለማ አይሆንም ማለት አይደለም። አሜን። አያስፈራም ማለት አይደለም። አሜን። በእናንተና በሞት መካከል አንዳንዴ የሞት እርምጃ አይቀርም ማለት አይደለም። ፊቱን ስታዩት ግን ሞት ሞት አይሆንም። አሜን። የምትፈሩት ነገር ያንሳል። ግራ የሚያጋባችሁ ነገር ያንሳል። መልሱ ኢየሱስ ነው። አሜን በሉ እስኪ። እስኪ ኢየሱስ በሉላችሁ። በቃ ኢየሱስ ነው። ጌታ አምላክ ስሙ ይባረክ። አሜን በሉ እስኪ። ሚስጥሩ እሱ ጋር ያለውላችሁ ሰዎች ስለጫናላችሁ ምልክት ስላመጣላችሁ እነሱ ሁሉ ጥሩ ናቸው መጥፎ ናቸው ማለት አይደለም። Ultimately ግን የሚያቆማችሁ የጌታ ስም ነው። አሜን። ኢየሱስ ነው። ማንም አጠገባችሁ ባይኖር ኢየሱስን አስባችሁ ቀና ትላላችሁ። ስለዚህ እነዚህን የዕብራውያን ጸሐፊዎች ማንን አስቡት አለ? ኢየሱስን አስቡ፣ አገናዝቡት። አሜን። ለመምረጥ፣ ሐሳባችሁን ለመምረጥ ይገርማችኋል። መርጣችሁ ማሰብ ትችላላችሁ። ስሜቶቻችሁን መምረጥ ትችላላችሁ። አሜን። የምትወዱትን ነገር መምረጥ ይቻላል። ስሜቶቻችሁን መምረጥ ትችላላችሁ። ጌታ አምላክ ስሙ ይባረክ። አሜን። በጠዋት ተነስታችሁ ስሜቶቻችሁን መምረጥ ይቻላል። ጌታ አምላክ ስሙ ይባረክ። ለምን እንዴት ነው የምትመርጡት? ጌታን አስባችሁ። አሜን። ጌታን አስባችሁ ትመርጣላችሁ። በቃ አሜን። በቃ አንዳንድ ሰው እኮ ገና ሞት እኮ ገና 1000 ኪሎ ሜትር ርቀት ላይ ያለ ነው የሚሞት። እሱ ይሞታል። ገና እኮ ነው ሞት እኮ ገና ሩቅ ነው ያለው። እሱ ግን እንደሞተ ሰው ይመላለሳል። እንደሱ አይደለም ወገኖች። አሜን። ኢየሱስን ስታስቡት አንድ እርምጃ እንኳ ቀርቶት ሰውየው ሞት አጠገብ አንድ እርምጃ ማለት እኮ I have to take one more step ማለት ነው። አሜን። And I'm dead። እንደዛ እኮ ነው ያለው ማነው ዳዊት አይደል እንዴ? ግን እንደሱ የሚሆነው ክፉ አልፈራም። ጌታ አምላክ ስሙ ይባላል። ለምን? አንተ ከኔ ጋር ነህ። ተራሮች እንኳ ወደ ባህር ልብ ቢወሰዱ አይደል? ምድር ብትነዋወጥ እኔ አልፈራም። ኢየሱስ ጌታ ነው። ፉከራ አይደለም። ኢየሱስን ማየት ነው ይህን የሚያመጣ። አሜን። ይኸውላችሁ ካልፈራችሁ by the way ኢየሱስን ማየት አይሆንላችሁ። አሜን። ከፈራችሁ ነው ወደ ጌታ የምትቀርቡት። አሜን። አንዳንድ ሰው ኢየሱስን ሲያይ ይፎክራል ዝም ብሎ። አሜን። እኔ እፈራለሁ። አሜን። ዘማሪ ምን አለ? ጠላት እንደ ንብ መዝሙርም ላይ አለ፣ ከቦ ቢመጣ ምሽጌን ትቼ የማልወጣ አለ ተስፋዬ ጋቢሶ ሲዘምራል። አሜን በሉ እስኪ። አንዳንድ ሰው ከምሽግ ወጥቶ ይመታል። ምሽግ ያለው ኢየሱስ ጋር ነው። አሜን። በቃ እዛው መቆየት። አሜን። ይሄ ኢየሱስ ደግሞ ምንድን ነው? የእምነታችን ሐዋርያና ሊቀ ካህናችንም ነው። ጌታ አምላክ ስሙ ይባረክ። የእምነታችን ሐዋርያ፣ ሐዋርያ ማለት የተላከ ማለት ነው አይደል? ከእግዚአብሔር ዘንድ የተላኩት ሐዋርያት ተብለዋል። By the way ይሄ የግሪክ ቃል ነው። ከኢየሱስም በፊት የነበረ ነው ሐዋርያነት። አሜን። ኢየሱስ 12ቱን ላከ። ልክ ኢየሱስ 12ቱን እንደላከው አብም ደግሞ ኢየሱስን ልኮታል። እንደዛ ነው እኮ፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አለ። አብ እኔን ሐዋርያ እንዳደረገኝ እኔ ደግሞ ሐዋርያ ያደርጋችኋለሁ ማለት ነው ያላቸው። ጌታ አምላካችን ስሙ ይባረክ ለሐዋርያት። ስለዚህ ሐዋርያ ማለት የእምነታችን ሐዋርያ ስለ እምነታችን ስለ ሰማያዊ ነገር የነገረንን መጀመሪያ ያበሰረንን ማለቱ ነው። ጌታ አምላክ ስሙ ይባረክ። የእግዚአብሔርን ሐሳብ የተረከልን ምዕራፍ 1 ላይ ይህን ሐሳብ ይናገረዋል አይደል? አዎ፣ በቃ በልጁ ተናገረን ሲል በዮሐንስ ወንጌል ምዕራፍ 1 ላይ እንደዛ ማለት እግዚአብሔርን ያየ ማንም የለም፣ በአባቱ እቅፍ የነበረ አንድያው እሱ ልጁ አወራልን፣ ተረከልን። ጌታ አምላክ ስለዚህ ሐዋርያችን ነው ማለት ነው። የእግዚአብሔርን ለእኛ የነገረን፣ እግዚአብሔር ምን እንደሚመስል የነገረን። ቅድም እንዳልኳችሁ እግዚአብሔር ምን እንደሚመስል ማወቅ ከፈለጋችሁ ኢየሱስን ማየት ነው። ጌታ አምላክ ስሙ ይባረክ። ከኢየሱስ ውጭ ሌላ ሰው ምን ቁርጥ አድርገዋችሁ። አሜን። ሐዋርያት ይገርማችኋል፣ የጻፉልን መጽሐፉን የጻፉልን ከኢየሱስ ተነስተው ነው። አሜን። ኢየሱስ እኮ ነው የሰጠን። ኢየሱስ የሰጣቸውን ነው የሰጡን። ኢየሱስ ክርስቶስ ጌታችን ነው። ኢየሱስ የሰጣቸውን ሰጡን። ከዛ ደግሞ እኛ ደግሞ ከነሱ የተቀበልነው ለእናንተ እንሰጣለን። እኔ አሁን በዚህ ዘመን የሐዋርያነት mantle ያላቸው ሰዎች እንደሚኖሩ አምናለሁ። አሜን። ጸጋው ተቋርጧል ምናምን ብዬ አላምንም። እንደ አንዳንድ ሰዎች ሐዋርያነትም ነብይነትም ሁሉም አለ ጸጋው። ጌታ አምላክ ስሙ ይባረክ። እኔ አለ ብዬ ግን እንደው ግን በየሰፈሩ ነው የሚገኝ ብዬ ግን አላምንም። አሜን አሜን። ብዙ አላምንም፣ ይቅርታ አድርጉልኝ። የሐዋርያነት ምልክት ያስፈልጋል። ጳውሎስ የጻፋቸው ነገሮች አሉ አይደል? የሐዋርያነት mantle ያላቸው ሰዎች አሉ። በቃ እሱ ሌላ ጊዜ ትምህርት ነው። አሜን። ግን እነዛም ቢሆኑ እንኳ ሐዋርያነት mantle ያላቸው ሰዎች እንኳ ሐዋርያት የጻፉትን ነው የሚናገሩት እንጂ ከራሳቸው ፈጥረው ማውራት የለባቸውም። ኢየሱስ ጌታችን ነው። አሜን በሉ እስኪ። ስለዚህ ኢየሱስ ነው ሐዋርያው፣ ስለ ሰማያዊ ነገር የተናገረው ኢየሱስ ነው። እሱ ደግሞ ይገርማችኋል፣ የተናገረው ነገር እንድትረዱ እንድንረዳ መንፈሱን እኛ ውስጥ አስቀምጧል። ጌታ አምላክ ስሙ ይባረክ። ስለዚህ ኢየሱስን ማሰብ ነው። ሁለተኛ ደግሞ ኢየሱስ፣ ይሄ ኢየሱስ አስቡት የተባለው ኢየሱስ ደግሞ ሊቀ ካህንም ነው። ሊቀ ካህን ደግሞ ስራው ይገርማችኋል፣ ከእግዚአብሔር ያለው ወደ ምድር ማውረድ አይደለም፣ የሰውን ችግር ይዞ ወደ እግዚአብሔር መቅረብ ነው። አሜን። ካህኑ እኮ ምንድን ነው የካህን ስራ? መስዋዕት ይዞ ስለ ሰዎች ኃጢአት በእግዚአብሔር ፊት ቆሞ ማስተስረይ። ስለዚህ ሐዋርያው ከእግዚአብሔር የሆነውን ነገር ያመጣል፣ ካህኑ ደግሞ የሰውን ሁሉ ነገር ይዞ ወደ እግዚአብሔር ይቀርባል። ስለዚህ ኢየሱስ ከእግዚአብሔርም አምጥቶልናል፣ የእኛን ሁሉ ኃጢአት ደግሞ ያስተሰረየበትን ደም ይዞ ወደ ሰማያዊቷ ቅድስት ገብቷል። ጌታ አምላክ ስሙ ይባረክ። ችግራችንን ሁሉ እንደኛ ነው አይደል? ወንድሞቹ ነንና አይደል? እግዚአብሔር ቃል ሲናገር ያ ወንድሞቹ ነን፣ ተካፍለናል። የአብርሃምን ዘር ይዟል፣ እንደኛ ስጋና ደም ይዟል። ችግራችንን የሚራራልን እሱ ነው። ለምን? በእያንዳንዱ ነገር አልፏል። ስለዚህ ሊቀ ካህናችን ነው እኛን ነገር ይዞ ወደ ሰማይ። ይገርማችኋል፣ አንድ ጊዜ መግባት ብቻ አይደለም። አሜን። ዛሬም ስለኛ ይታይልናል። በአባታችን ፊት የሚታይልን ካህናችን፣ አሜን። በእግዚአብሔር ፊት የሚያስተሰርይልን ካህናችን፣ እግዚአብሔር እኛን አይቶ እንዳይል ኢየሱስን አይቶ፣ ጌታ አምላክ ስሙ ይባረክ። ልጆቹ ያደረገን። አሜን በሉ እስኪ። ይታይላችኋል እኮ እሱ በሰማይ እኮ ሌላ ስራ የለውም፣ ስለኛ መታየት ነው። አሜን። እኛን ወክሎ መግባት ነው። አሜን በሉ እስኪ። ይኸውላችሁ በእግዚአብሔር ቀኝ ያለው እኮ ወንድማችን ነው። አሜን በሉ እስኪ። አሜን። ወደ ሆነ መስሪያ ቤት ስትሄዱ እኮ ሰው ትፈልጋላችሁ አይደል? የሆነ ሰው የምናውቀው ይፈለጋል። ወደ ሰማይ ግን የሚያቀን፣ እኛ የምናውቀው ብቻ አይደለም፣ በደንብ የሚያቀን፣ ድካማችንን የሚያቀን፣ ኃጢአታችንን ያለፈውን የአሁኑን የወደፊቱን ሁሉ ሰብስቦ፣ አሜን፣ በደሙ አስወግዶ፣ ጌታ አምላካችን ስሙ ይባረክ። በአብ ቀኝ የሚታይልን ኢየሱስ፣ ሊቀ ካህናችን ኢየሱስ። አሜን በሉ እስኪ። እንደ ኢየሱስ ማን አለ? አሜን። ማን ይሆንላችኋል እንደ ኢየሱስ? እስኪ እንደ ኢየሱስ ማን ይሆንልሃል በሉት አጠገባችሁ። ይኸው እናቶቻችሁን አባቶቻችሁን ልትወዱ ትችላላችሁ። ልጆቻችንን ልንወድ እንችላለን። ለልጆቻችን እንደ ኢየሱስ አንሆንም። እናትና አባቶቻችንም ለእኛ እንደ ኢየሱስ አይሆኑም። ጌታ አምላካችን ስሙ ይባረክ። ኢየሱስ ነው። አሜን በሉ እስኪ። በቃ የሁሉ ነገር ቁልፍ ኢየሱስ። አሜን በሉ እስኪ። እና ይሄንን አስቡት። ሐዋርያም ሊቀ ካህንም ነው። ጌታን እጅግ አድርጌ አመሰግናለሁ። አሜን። በሌላ አነጋገር ኢየሱስ መካከለኛ ነው። አሜን። በሰውና በእግዚአብሔር መካከል ያለ እሱን አስቡት። ጌታ አምላክ ስሙ ይባረክ።
በቃ ጸጋው ብቻ በቂ ነው። አሜን። በእሱ ማመን ብቻ በቂ ነው። ሌላ ነገር ክፈሉ፣ ሌላ ነገር አምጡ ያላለን፣ ራሱ እየጠራ ያዳነን፣ አንድ ጊዜ አድኖ ለዘላለም ያዳነን። እስኪ አሜን በሉ። አንድ ጊዜ አድኖ ለዘላለም አድኖኛል በሉ እስኪ። በቃ ይቀየርብኛል ብዬ አልፈራም። ኢየሱስ ክርስቶስ ጌታችን ነው። ያ በጸጋው ልደገፍ ወይስ ደግሞ በራሴ ልደገፍ? ጌታ ያለኝን ልመን፣ ሁኔታ ያለኝን ልመን? እንደዚህ ብላችሁ ታስቡ፣ ኢየሱስን አስቡት። ለምን እናስበው? ሶስተኛው point ቁጥር 2 እስከ 4 ድረስ ያለው፣ 2፣ 3፣ 4፣ ለምንድን ነው የምናምነው? ለምንድን ነው ኢየሱስን ማሰብ ያለባቸው? እነዚህ ሰዎች ሀሳባቸውን የሞላው ሙሴ ነበር። ለምን እንደኔና እናንተ አይደለም ሙሴ ለነሱ። ሙሴ እኮ ጀግናቸው ነው። አሜን። ለእስራኤል ሕዝብ እኮ ሙሴ ምንድን ነው? ጀግና ነው። አሁን ድረስ እግዚአብሔር እንዳለ የማያምኑ እስራኤላውያን ሙሴን እንደ ጀግና ነው የሚያዩት። ለምን? ህዝቡን ከባርነት ምድር አወጥቷል። አሜን። He was their national hero። ደግሞ የሚያስገርመው ነገር እኮ ይገርማችኋል፣ ኢየሱስ ሙሴን ያመሰግናል። አሜን። የሙሴን ቃል እንዳትተላለፉ ይላል። አያልፍም፣ ሕጉ አያልፍም ይላል። ሐዋርያትም እንደዛ ይላሉ። ስለዚህ ሙሴ በልባቸው ሞልቶ ነበረ። ታውቃላችሁ። ስለዚህ ከሙሴ ጋር ያወዳድራል። ቀጥሎ ይገርማችኋል። ሙሴና ኢየሱስን ሲያወዳድር፣ ልጁን ሲያወዳድር የመጀመሪያው ቁጥር 2 ላይ ምን ያለ መሰላችሁ? ሙሴ ታማኝ እንደነበረ ሁሉ ኢየሱስም ታማኝ ነበረ ይላል። ጌታ አምላካችን ስሙ ይባረክ። አሜን። ሙሴ ምን እንደነበረ? ታማኝ እንደነበረ ይኸውላችሁ። ሙሴ ይኸውላችሁ እዚህ ላይ እኮ ጸሐፊው at least ይሻል ነበር። ሙሴ እምነተ ቢስ ነው ቢል ኖሮ እኮ ይሻል ነበር። ሰዎቹ ግን ሙሴ ምንድን ነው ይላል እዚህ ጋር? ታማኝ ነው ይላል። ይገርማችኋል። አንዳንድ ሰባኪዎች አሉ ጸሎትን ለማስተማር ብሎ የእግዚአብሔርን ቃል አፈር ድሜ የሚያስገቡ። ዋናው ጸሎት ነው እንጂ ቃል ቃል ማለት ምንድን ነው ይላሉ። አሜን። የእግዚአብሔርን ቃል ለማክበር ደግሞ ምን ያደርጋል 40 ቀን መጾም እና መጸለይ፣ ዋናው የእግዚአብሔርን ቃል ማወቅ ነው እንጂ ይላል። ምን ያደርጋል አምልኮ አምልኮ አምልኮ፣ ቃል ነው እንጂ ዋናው። አንዳንዱ ደግሞ ምን ያደርጋል ደረቅ ቃል እንዴ ምን ነው አምልኮ ነው እንጂ ይላል። ግን ቆይ ይሄ ደግሞ ኢትዮጵያውያን ዘንድ ነው ያለው። ለምን መሰላችሁ? እኔና እናንተ ኢትዮጵያውያን anthropologist ኦች የሚባሉ የ human behavior የሚያጠኑ ሰዎች ሲናገሩ love hate relationship ነው ያላችሁ ይሉናል። እንደው መሰላችሁ አንድ ነገር ወይ እንወደዋለን ጨርሰን ወይ ጨርሰን እንጠላዋለን እንጂ መሀል ላይ መሆን አንችልም። እውነቴን እኮ ነው አይደል? ፖለቲካችሁን እዩ። ወይ እዛኛው ጽንፍ ወይ እዚህኛው ጽንፍ ነው እንጂ መሀል ላይ የሆነ ሰው አታገኙም። መሀል ላይ የሆነ ሰው ከሁሉም አቅጣጫ ነው የሚተኮስበት። አሜን። Even በግንኙነቱ ስታዩ እንኳ እኔና ከበደ ከተጣላን እኔን የሚያውቁ ሰዎች ሁሉ ምንም ሳያደርጋቸው ከበደን ተነስተው ይጣላሉ። መሀል ላይ መሆን አይቻልም። ከዛ የተነሳ ቆይ አንተ ግን ስለ እኔ ጥሩ አታስብም ብሏቸው ያውቅም ሰው? ይኸውላችሁ ጥሩ መጥፎም ሳታስቡ ዝም ብላችሁ የምትኖሩትን ሰዎች እኮ አረ መጥፎም ጥሩም ሳያስቡ መኖር አይቻልም እንዴ? እኔ ስለ ሁላችሁ ማሰብ አለብኝ? ደግሞ እኮ ማስበው ወይ መጥፎ ወይ ጥሩ። አሜን። ዝም ብሎ እኮ ሳያስቡ መኖር ይቻላል። አይቻልም? ይቻላል። በቃ ሳያስቡ መኖር ይቻላል። እና ደግሞ ይሄ ይገርማችኋል፣ በጣም ከባድ የሆነ narcissism፣ በቃ ስለ ራስ ከፍተኛ አመለካከት ያላቸው ሰዎች ናቸው። እዛ ጋር ራቅ ብለው ሰዎች ሲያወሩ ስለ እኔ እኮ ነው የሚያወሩ ይላል። ይኸውላችሁ inferiority complex ውስጥ ያለው ግን superiority complex። እነዚህ ሰዎች ስለ እኔ ማውራት አለባቸው። I am so important, really። አሜን። በቃ እኮ ስለ እናንተ ሳያወሩ ሰዎች መኖር አይችሉም። እናንተም ስለ እሱ ሳታወሩ መኖር ትችላላችሁ። አሜን በሉ እስኪ። እንደዛ ይገርማችኋል። ሳናስብ negative positive ሳያስቡ መኖር ይቻላል። ጌታ አምላካችን ስሙ ይባረክ። አንዱን አውድመን አንዱን ማጽደቅ የለብንም። ጸሐፊው እንደዛ ነው ያለው። ሙሴን አላወደመም ክርስቶስን ከፍ ለማድረግ። አሜን። አላወደመውም እኮ ሙሴ ምንድን ነው ያለው? ታማኝ ነው። አረ የሚለው ቁጥር 2 ላይ ጌታ አምላክ ስሙ ይባረክ። ምንድን ነው የሚለው? ሙሴ በእግዚአብሔር ቤቱ ላይ ታማኝ እንደነበረ እርሱም ለሾመው ታማኝ ነበር ይላል። ኢየሱስንም ነው። አሜን። ስለዚህ ይኸውላችሁ ኢየሱስም ሙሴም ታማኝ ነበሩ። አሜን በሉ እስኪ። የየራሳቸው order አላቸው እንጂ ሙሴ ይኸውላችሁ ሙሴ እኮ በጣም ታማኝ ከመሆኑ የተነሳ የሙሴን ቃል የሻረ ተወግሮ ይሙት ይላል እኮ ቃሉ። የቀላል ነገር ነው። የማን ቃል ነው እስኪ ይሄን የሻረ ተወግሮ ይሙት የሚባል? የለም። በእኛ constitution ም የለም። መውገር የምንወድ ሰዎች በኢትዮጵያ የከሌን ቃል የሻረ ተወግሮ ይሙት የለም። በመተዳደሪያ ደንባችን በወንጀለኛ መቅጫችን እኮ የለም አይደል? ወንጀል የሰራ ነው ተወግሮ ምን አለ ተወግሮ ይሙት አይልም። ግን የሙሴን ቃል የተላለፈ ተወግሮ ይሙት። ሙሴ እኮ እንደዛ ነው። ይኸውላችሁ እና ሙሴ እኮ እንደዚህ ሙሴ እኮ እንደ ሌሎቹ አይደለም። በመካከላችሁ ነብይ ቢኖር እኔ በህልም በምናምን እናገረዋለሁ። ሙሴን እኮ ፊት ለፊት ነው የምናገረው። እግዚአብሔር እኮ ነው እንደዚህ ያለው። ጌታ አምላክ ስሙ ይባረክ። አሜን። ሙሴ እኮ 40 ቀንና 40 ሌሊት ሳይበላና ሳይጠጣ በተራራ ከእግዚአብሔር ጋር የነበረ ሰው ነው። 40 ቀን ደግሞ ምን እያደረገ የሚሰራውን ነገር እየተማረ እያጠና አይደል? ምን ያህል መሰላችሁ? ተመልሶ ወደ ምድር ሲመጣ በተራራው ምሳሌ ላይ እንዳሳየው የማደሪያውን ድንኳን ለመስራት ተጠንቀቅ አለው አይደል? ሙሴ እኮ በሰማይ ስራ ነበረው። የሰማይቷን ኢየሩሳሌም የሰማይቷን መቅደስ አሰራር ሲያይ ነው የኖረው። 40 ቀን ሙሉ አጥንቶ መጥቶ እያንዳንዷን measurement ቷ አይደል color ዋ ምናምኗ ሳትቀር ተጠንቅቀህ ስራ ተብሎ በደንብ የሰራ ነው። በታማኝነት የሰራ ነው። ጌታ አምላክ ስሙ ይባረክ። ስለዚህ ታማኝ ነው። አሜን። ነገር ግን ይኸው እሱም ደግሞ ኢየሱስም ደግሞ ለላከው ምንድን ነው ታማኝ ነው። ኢየሱስ ደግሞ መጥቶ ምናምን ድንኳን አልሰራም፣ ራሱ ሞቶ ነው ቤት የሰራ። ኢየሱስ ጌታ ነው። አሜን። እሱ አምላክ ሆኖ እያለ ከእግዚአብሔር ጋር መቀማት እንደሚገባ መተካከል የሚገባው መቀማት እንደሚገባ ነገር ሳይቆር ተወርዶ በሰው አምሳል ተገኝቶ ለሞት ያውም ደግሞ ለመስቀል ሞት የተገባ ሆነ። ከዚህ በላይ መታዘዝ ምን አለ? አሜን። ስለዚህ ታማኝ ነበረ። ኢየሱስም ሙሴም ታማኝ ነበሩ። ግን ከዚህ ያለፈ አይደለም ንጽጽራቸው። በቃ እዚህ ላይ ያበቃል ንጽጽራቸው። ቀጥሎ ምን ይላል መሰላችሁ? ቁጥር 3 ላይ ቤትን የሚሰራ ከቤቱ ይልቅ የሚበልጥ ክብር እንዳለው ኢየሱስም ከሙሴ የሚበልጥ ክብር የተገባ ሆኖ ተገኝቷል አለ። ጌታ አምላክ ስሙ ይባረክ። ይሲ ቤትን የሚሰራው ከቤቱ ይልቅ ክብር አለው። አሜን። ያው መቼስ ቤትና ቤት የሚሰራ ሰው ብታየው ያው የሚከበረው የትኛው ነው? ቤቱ ነው አይደል? አዎ። ስለዚህ ቤቱን የሚሰራው ሰው ይልቅ ቤቱ ክብር አለው፣ ወይም ደግሞ ቤቱን የሚሰራው ሰው ክብር አለው ከቤቱ ይልቅ። ጌታ አምላክ ስሙ ይባረክ። እንደዚህ ሁሉ አለ ኢየሱስ ከሙሴ ይልቅ የላቀ ክብር ተገብቶታል። ምን ማለቱ መሰላችሁ? እሱ የሚገባችሁ ቀጥሎ ያለን ቁጥር 4 ስታነቡ ነው። ምን ይላል ቁጥር 4? እያንዳንዱ ቤት የራሱ ሰሪ ያለው፣ ነገር ግን ሁሉን የሰራ እግዚአብሔር ነው። ጌታ አምላክ ስሙ ይባረክ። በሌላ አነጋገር ምንድነው መሰላችሁ? ሙሴ የሰራው ቤት አለ። ጌታ አምላክ ስሙ ይባረክ። ሁሉን ግን የሰራ ማን ነው? እግዚአብሔር ነው። ስለዚህ ምን ማለቱ መሰላችሁ? እዚህ ጋር የሙሴን ቤት እንኳን የሰራው ማን ነው? እግዚአብሔር ነው። እግዚአብሔር ማለት ደግሞ ኢየሱስ ነው ማለቱ በደንብ ካያችሁት። አሜን። ቁጥር 3 ላይ ምን መሰለህ? ከሰራተኛው ይልቅ ምንድን ነው? ከቤቱ ይልቅ ሰራተኛው ስለሚበልጥ ኢየሱስ ከሙሴ ይልቅ ይበልጣል አለ። ምን ማለት መሰላችሁ? ከቤቱ ይልቅ ከሰራተኛው ይልቅ ቤቱ ይበልጣል። ሰራተኛው ሙሴ ነው። ቤቱን የሰራው ግን ማን ነው? በዋናነት እግዚአብሔር ነው። That means ኢየሱስ ይበልጣል ሲል እኮ ኢየሱስ እግዚአብሔር ነው ማለት ነው። አሜን። ስለዚህ ኢየሱስ ምንድን ነው ይላችሁ? ኢየሱስን የማሰብ ምክንያታችሁ ምንድን ነው ማለት ነው? ኢየሱስ ከሙሴ የላቀ ክብር ይገባዋል። ለምን? ሙሴ በቤቱ ዝቅ ብሎ ስታዩት የታመነ አገልጋይ ነበረ። ኢየሱስ ግን በቤቱ ውስጥ የታመነ ልጅ ነበር ይላል። ጌታ አምላካችን ስሙ ይባረክ። አሜን በሉ እስኪ። አገልጋይና ልጅ ይለያያል። አሜን። ከዛ ውጪ ቅድም እንዳልኳችሁ ቤቱን የሰራው ማን ነው? እግዚአብሔር ነው። ስለዚህ ነው ቤቱን የሰራው ሰውዬ ነው የሚበልጠው ከቤቱ ይልቅ። አሁን ሙሴ የሰራው ሕጉ አለ አይደል? ማደሪያው ድንኳን አለ። ከሱ ይልቅ የሚበልጠው የማደሪያውን ድንኳን የሰራው እግዚአብሔር ነው። ስለዚህ ኢየሱስ ይበልጣል ሲል የሙሴንም የሰራው ማን ነው ማለት ነው? ኢየሱስ ነው ማለት ነው። ጌታ አምላክ ስሙ ይባረክ። ኢየሱስን አምላክነት የሚጠራጠሩ ሰዎች ስለዚህ ምን እንደሚሉ አላውቅም። አሜን። ግልጽ ነው። እዚህ ጋር ሙሴና ኢየሱስ የሚወዳደሩበት ምክንያት ምንድን ነው? ቤቱን የሰራው ራሱ ኢየሱስ ስለሆነ። አሜን። በደንብ ካያችሁት እሱ ነው የሚለው፣ ኢየሱስ ክርስቶስ ጌታ ነው። ሰሪው እግዚአብሔር ነው፣ እሱም ኢየሱስ ነው ካለ በኋላ ቁጥር 5 ላይ ግን ሙሴ ወደፊት ስለሚነገረው ነገር እየመሰከረ በእግዚአብሔር ቤቱ ላይ እንደ ታማኝ አገልጋይ ነበረ ይላል። ጌታ አምላክ ስሙ ይባረክ። ሙሴ ይገርማችኋል፣ ወደፊት ስለሚገለጠው ነገር ነው። ሁለት ትርጉም አለው። አንደኛው ጳውሎስ ቀጥሎ ወይም ደግሞ ጸሐፊው፣ እኔ ጳውሎስ ነው ብዬ ስለማምነው ጸሐፊው ቀጥሎ የሚናገረው ነገር የሚገልጠው ነገር አለ። ሙሴንና ኢየሱስን እያወዳደረ ገና መጽሐፍ ሁሉ እሱ ነው። ወደፊት ስለሚነገረው ነገር እየተናገረ፣ ስለሚገለጠው ጥላ እየተናገረ ማለት ነው። ጌታ አምላካችን ስሙ ይባረክ። You see፣ ሙሴ የሰራው ቅድም እንዳልኳቸው በሰማይ ያለችውን አይቶ ነው። አሜን። ድንኳኗ በሰማይ እንዳለችዋ ለመስራት ተጠንቀቅ ይላል ቃሉ። ጌታ አምላክ ስሙ ይባረክ። ነገር ግን ድንኳኗ እኮ ፈረሰች። አሜን። ከድንኳኗም በኋላ ቤተ መቅደስ ተሰራ፣ ቤተ መቅደሱ ፈረሰ። አሜን። የሰማያዋ ግን አለች፣ እስካሁን አትፈርስም። እሷ ማን እንደሆነች ቀጥሎ ይናገራል። ጌታ አምላክ ስሙ ይባረክ። ኢየሱስ የሰራት ቤት በሰማይ አምሳል የተሰራች፣ እራሱ ኢየሱስ አካል የሆነባት፣ እኔና እናንተ ሁሉ ያለንባት፣ አሜን፣ ቤተ ክርስቲያን። ጌታ አምላክ ስሙ ይባረክ። የቅዱሳን ህብረት እኮ ናት ቤቷ። አሜን በሉ እስኪ። ለምን ሙሴ ሰራ ብሎ እስጢፋኖስ በሐዋርያት ሥራ መጽሐፍ ምዕራፍ 7 ላይ ሙሴ እኮ በተራራው ላይ እንዳሳየው ምሳሌ ተጠንቅቀህ ስራ ብሎ ተሰራ ይላል። ነገር ግን በሌላ ቦታ ምን ይላል መሰላችሁ? እግዚአብሔር ልዑሉ ሰው እጅ በሰራው አያድርም ይላል። ጌታ አምላክ ስሙ ይባረክ። በ tent ኡ አያድርም፣ በሕንፃ አያድርም። ስለዚህ ምን አይነት ቤት ነው የምትሰሩልኝ ይላል እግዚአብሔር። ጌታ አምላክ ስሙ ይባረክ። ስለዚህ ልዑል የሚያድረው ራሱ በሰራው ቤት ነው። አሜን። ከተፈጥሯዊ ነገር ተሰብስቦ በተሰራው ነገር አይደለም፣ ራሱ የሰራው ቤት ነው። አሜን። እግዚአብሔር የሰራው ቤት ደግሞ እናንተ ናችሁ። ጌታ አምላክ ስሙ ይባረክ። እግዚአብሔር እንዲያድርበት የተሰራው ማን ነው ብትሉ እናንተና እኔ ነን። ኢየሱስ ጌታችን። አሜን። እግዚአብሔር ቦታ ላይ፣ ዕቃ ላይ፣ ቤት ላይ ምናምን ላይ አያድርም። በቃ እሱ አለፈ ድሮ። ጌታ አምላክ ስሙ ይባረክ። በሙሴ ዘመን አለፈ። አሁንስ? አሁን አዲስ ቤት አለ። ኢየሱስ ጌታ ነው። ልጆች ተሰብስበው ያሉበት ቤት። እግዚአብሔር በልጆቹ መሃል ነው የሚያድረው። እግዚአብሔር ከማን ጋር? ከኛ ጋር ሲል እግዚአብሔር በእኛ መካከል ማለት እኮ ነው። አሜን። ኢየሱስ አማኑኤል ሆኖ እግዚአብሔር በሕዝቡ መካከል፣ እግዚአብሔር በእኛ መካከል፣ በእኛ መካከል ደግሞ በእያንዳንዳችን ውስጥ። አሜን። ኢየሱስ ጌታችን ነው። ይሄ ቤት የተሰራው ማን ነው የሰራው? ኢየሱስ እኮ ነው የሰራው በሞቱ። አሜን በሉ እስኪ። ይኸውላችሁ በብሉይ ኪዳን ዘመን እኮ ኢየሱስ በሰው ፊት፣ መንፈስ ቅዱስ በሰው ሕይወት ውስጥ የማያርፍበት ምክንያት እኮ የኃጢአት ስርየት ስላልነበረ ነው አይደል? በቃ የኃጢአት ስርየት በዛን ጊዜ የኮርማዎች የምናምኖች ደም በኋላ በዕብራውያን ላይ እንደምታዩት የሰውን ሕሊና ከሞተ ስራ ማንጻት አልቻለም። ስለዚህ ምን አደረገ? ኢየሱስ ክርስቶስ ጌታችን ነው። ከሞተ ስራ ማንጻት አልቻለም። ስለዚህ በዘላለም መንፈስ የቀረበው የልጁ ደም ግን አይደለም የሚለው እግዚአብሔር ቃል፣ ከሞተ ስራ ሕሊናችንን አነጻው። ስለዚህ ቤቱ አደረገን። ስለዚህ ልዑል እጅ በሰራው ስለማያድር ልዑል እኛን በእኛ ውስጥ፣ እሱ ባጸዳው ውስጥ፣ እሱ ባነጻው ውስጥ፣ እሱ በቀደሰው ውስጥ፣ እሱ በደሙ በረጨው ውስጥ በእኛ ውስጥ ያድራል። የእግዚአብሔር ልጅ ስም ብሩክ ይሁን። አሜን። ስለዚህ ሙሴ እንደዛ ነው፣ ኢየሱስ ደግሞ እንደዚህ ነው። ጌታ አምላክ ስሙ ይባረክ። ቁጥር 6 ላይ ክርስቶስ ግን በእግዚአብሔር ቤት ላይ እንደ ታማኝ ልጅ ነው ይላል። ጌታ አምላክ ስሙ ይባረክ። አሜን በሉ እስኪ። ስለዚህ ለምንድን ነው ኢየሱስን ማሰብ ያለባችሁ ብትባሉ ከሙሴ የሚበልጥ ስለሆነ፣ አሜን። የሰራው ቤት እኛ ስለሆንን በእኛ ስለሚያድር፣ አሜን። ካህናችን ስለሆነ፣ ሐዋርያችን ስለሆነ እሱን ነው ማሰብ ያለብን። ስለዚህ ሶስቱን ነገሮች አይተናል። መጀመሪያ ማንነታችሁን አይደል? ኢየሱስን አስቡ። ኢየሱስ ደግሞ ማን ነው የሚለውን አይተናል። ከዛ ደግሞ ለምንድን ነው ኢየሱስን ማሰብ ያለብን የሚለውን አየን። የመጨረሻው ግን ይህን ስናስብ ምንድን ነው ውጤቱ? የመጨረሻው ቁጥር 6 ላይ ይላል መሰላችሁ? ኢየሱስ ጌታችን ነው። እኛም የምንተማመንበትና የምንመካበትን ተስፋ አጥብቀን ብንይዝ ምኑ ነን? ቤቱ ነን አለ። ጌታ አምላክ ስሙ ይባረክ። ስለዚህ ቤቱ እንሆናለን። የምንተማመንበትንና የምናምነውን ይህን ተስፋ አጥብቀን ብንይዝ ቤቱ ነን። በጣም ደስ ይለኛል ቃሉ። You see፣ አንዳንድ ሰዎች የዕብራውያንን መጽሐፍ ሕግን እንደሚያስተምር፣ ስራን አይደል በስራ መጽደቅን ወይም ደግሞ ሰው ካልሰራ ከእግዚአብሔር ቤት እንደሚወጣ የሚያስተምራል ብለው የሚያስቡ ሰዎች አሉ። እዚህ ጋር ተመልከቱ ቃላቱን። የምትተማመኑበትንና የምትመኩበትን ተስፋ ቃል አጥብቃችሁ ብትይዙ ቤቱ ትሆናላችሁ አይደለም እኮ ያለው። Already ናችሁ ማለት ነው። ጌታ አምላክ ስሙ ይባረክ። በቃ ናችሁ። አጥብቃችሁ ብትይዙ ናችሁ፣ ትሆናላችሁ አይደለም፣ ናችሁ already። ጌታ አምላካችን ስሙ ይባረክ። ነገር ግን ከሆናችሁ አጥብቃችሁ ያዙ። አሜን። ቤቱ ሆኖ ለምንድን ነው ሰው አጥብቆ የማይዘው? ኢየሱስ ጌታችን ነው። አሜን። ቤታችን የእግዚአብሔር ማደሪያ ቤት ሆነን ለምንድን ነው አጥብቀን የማንይዘው? አሜን። አጥብቃችሁ ያዙ። እንዳትወላገዱ፣ ግራ እንዳትጋቡ፣ እዚህና እዛ ላይ እንዳትረግጡ አጥብቃችሁ ያዙ። እግዚአብሔር ልጅ ስም ብሩክ ይሁን። ዝም ብሎ መያዝ አይደለም፣ አጥብቆ መያዝ ነው። እንዳያመልጥ አድርጎ መያዝ ነው። አሜን። ኢየሱስ ጌታችን ነው። በተለይ ግርግር ሲበዛ፣ ህይወታችሁ ግራ ከተጋባ፣ በዚህም በዛም ካላጋችሁ፣ ዓለምም ሰይጣንም ሰዎችም አይደል ጢባ ጢቤ የተጫወቱባችሁ ከመሰላችሁ ያን ጊዜ ነው ጠበቅ የሚደረግ። አሜን በሉ እስኪ። እኔ ልጆች ህፃን ሆነው አሁን walk ስናደርግ ድክ ድክ ሲሉ ጣቴን ነው የምሰጣቸውና ብዙዎቻችሁ እንደምታደርጉ ጣቴን ይዘው ነው የሚጓዙት። ግርግር ቦታ ከደረስንስ እኔ ነኝ የሚይዝ አይመስላችሁም? አልተማመንም፣ ጣቴን ይዘው ይቀጥላሉ ብዬ ስለማላምን እና አጠበከኝ እኮ ይላሉ ልጆች አይደል? ለምን lose ማድረግ አልፈልግም። ጌታ አምላክ ስሙ ይባረክ። እይዛለሁ፣ አጥብቄ እይዛለሁ። ግርግር ሲበዛ አጥብቄ እይዛለሁ። የእግዚአብሔር ልጅ ስም ብሩክ ይሁን። አሜን በሉ እስኪ። እናንተም ይሄን ታደርጋላችሁ። ስለዚህ ግራ ከተጋባችሁ የመልቀቅ ጊዜ አይደለም እሱ። አሜን። አዎ፣ የማለቃቀስ ጊዜ አይደለም። የምናምን ጊዜ አጥብቃችሁ የምትይዙበት ጊዜ ነው። ኢየሱስ ጌታችን ነው። አጥብቃችሁ ያዙ ኢየሱስን ወንድሞች። አሜን በሉ እስኪ። ከእግዚአብሔር የተቀበላችሁትን ሆናችሁ ለመኖር፣ በሙላት ለመኖር አጥብቃችሁ ያዙ። ስለዚህ የሐዋርያው የዚህ ጸሐፊው ምን ይላል? ለዕብራውያን ጸሐፊዎች አዎ በቃ አጥብቃችሁ ብትይዙ ቤቱ ናችሁ። ጌታ አምላካችን ስሙ ይባረክ።